ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሙስሊም ወንድም እህቶቼ፣ ባለፈው ትምህርቶቻችን የረመዳን ጾም ግዳጆች ምኖች ናቸው የሚለውን ተተዋውሰን ነበረ። አሁን ደግሞ ለረመዳን ጾም ያሉትን ሱናዎችና ሙስተሐቦችን እንጠቅሳለን። ከዛ በፊት ግን ሱና የሚለው ቃል ፍቺ ምን እንደሆነ ልናውቅ ይገባል። ሱና ማለት አንድ ሰው ለአላህ ብሎ ያደረገው ከሆነ ሰዋብን ምንዳን የሚያገኝበት፣ ካላደረገው ግን ኃጢአትም የማይኖርበት የማይቀጣበትን የሆነ የሸሪዓዊ ሑክም ወይ ደግሞ ህግ ነው። ለጾም ካሉትኝ ሱናዎች መካከል አንዱ የመግሪብ ሰላት ጊዜ መግባቱን ስናረጋግጥ፣ ለምሳሌ ፀሐይ በምትጠልቅበትኝ በምዕራብ በኩል ሙሉ በሙሉ መጥለቋን ስናረጋግጥ፣ አሊያም ደግሞ ከምስራቅ አቅጣጫ ጨለማ መምጣቱን ከጀመረ የመግሪብ ሰላት ጊዜ መግባቱን ልናረጋግጥ እንችላለን። የመግሪብ ሰላት ጊዜ መግባቱን ስናረጋግጥ ወዲያውኑ ጾማችንን መፍታት፣ ወዲያውኑ ማፍጠር ሱና ወይም ሙስተሐብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ምንድን ይላሉ? ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፊጥራ። ሰዎች ወዲያውኑ ጾምን መፍታታቸው የሚያፈጥኑትኝ እስከሆኑ ድረስ ከኸይር የራቁ አይሆኑም። ማለትም የመግሪብ ሰላት ጊዜ መግባቱን ካረጋገጡ በኋላ። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ አላህ አለ ብለው ባስተላለፉት ሐዲስ አልቁድስይ ላይ እንዲህ ይላል፦ ቃል አላሁ ተባረከ ወተዓላ አሐቡ ዒባዲ ኢለየ አዕጀሉሁም ፊጥራ። እኔ ዘንድ ከሌሎች ባሮች ተወዳጅነት ያላቸው ባሮች ማለት የጾምን ጾመው ጾሙ ጊዜው ሲጠናቀቅ፣ ማለትም የመግሪብ ሰላት ጊዜ መግባቱን ስናረጋግጥ ወዲያውኑ ጾማችንን መፍታታችን የተሻለ የተወደደ ነገር መሆኑን አላህም ጠቀሰልን። እሜቴ ዓኢሻ ረዲየላሁ ዐንሃ ከዕለታት አንድ ቀን ጥያቄ ቀረበላቸው። ስለ ሁለት ሰዎች ጥያቄ ቀረበላቸው። አንደኛው የመግሪብ ሰላት ጊዜ መግባቱን ሲያረጋግጥ ወዲያውኑ ጾሙንም ይፈታና ወዲያውኑ መግሪቡንም ይሰግዳል። ሌላኛው ደግሞ የመግሪብ ሰላት ጊዜ ከገባ በኋላ ዘግየት ብሎ ጾሙንም ይፈታ ያፈጥርና መግሪብንም ሲሰግድ እንዲሁ ዘግየት ብሎ ይሰግዳል። ከዛ እሜቴ ዓኢሻ ያ የመጀመሪያውን ሰው የመግሪብ ሰላት ጊዜ መግባቱን ሲያረጋግጥ ወዲያውኑ ጾሙን የሚፈታ መግሪቡንም ወዲያውኑ የሚሰግደውን ሰው ጠቀሰችና ምንድን አለች? ረዲየላሁ ዐንሃ ሀከዛ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የስነዕ፣ እንዲህ ነበር ነቢያችን ሰለላሁ ዐለይሂ ወሰለም የሚያደርጉትኝ ትላለች። ስለዚህ ለጾም ካሉትኝ ሱናዎች መካከል አንዱ መጀመሪያ ላይ የጠቀስነው ይህ ነው። እንዲሁም ደግሞ በዚሁ በእግረ መንገዳችን ልናውቀው የሚገባ ችለን ከሆነ በቴምር ብናፈጥር የተሻለ ነው። ያልቻለን እንደሆነ ወይ ቴምርን ካጣን ደግሞ በውሃ ጾማችንን ከፈታን የተሻለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ስለገለጹ ይህንንም ደግሞ ለእናንተ እንደደረሳችሁ ለሌላው በማድረስ ኃላፊነቱን ይወጡ። ባረከላሁ ፊኩም።